ጥበብ ራሳችንን እንድናገኝ ወይም እንድናጣ ታደርጋለች። እውቁ የጥበብ ሰው ቶማስ ሜርተን ያለው ነው። እንደ ብዙዎች እምነት ጥበብ ታነሳለች፣ ትጥላለች።
ያዛት፣ አትተዋት።
አለሜ።
በዚህ ፕሮግራም ጥበብን ከጾታ መነጽር አንጻር ልንመለከታት ነው።
ይህ ምን ማለት እንደሆነ ታውቂያለሽ?
በውስጥ ያለው ሀገር የመለወጥ እውነት።
ስለ እኔ ሳይሆን ስለ አንቺ ነው እያወራን ያለው።
ሴቶች
የምናወራው ቢያንስ እውነቴ እንድኖር ፍቀድልኝ።
በሀገራችን የጥበብ አውድ ውስጥ የሴቶች የገጸ ባህሪ አሳሳል ምን አይነት መልክ አለው?
ሴቶች የሚሰሩት ነገር አልተገለጸም። የምንስልበት መንገድ የተለያየ reason ሊኖረው ይችላል። ግን አብዛኛው wrongly ነው። ሴቶች በተሳሳተ መንገድ ነው ውክልና የወሰዱት። በሚመጡበት የፊልም ታሪክም በሚቀረጹበት የቲያትር ታሪክም የሚመጡበት መንገድ ወይም ውክልና ወስደው የሚመጡበት የሴት ገጸ ባህሪ automatically በአብዛኛው በተሳሳተ መንገድ ነው።
ወዲህስ ያለው ገጽታ?
የተወሰኑ ፊልሞች አሉ ሴትን በጣም magnify አድርገው ከነሙሉ ክብሯ፣ ጥቅሟ እና ከነሙሉ ነገሯ የሚያመጡ አሉ። ከነ ስህተቷም ጭምር ልክ ሰው construct የተደረገበት፣ ሰው የተሰራበት ነገር አለ አይደል? ከዛ አንጻር ሴቶችን ገልጸው ወይም ወክለው represent አድርገው የሚያመጡ ፊልሞች አሉ። በአብዛኛው ግን በአብላጫው ሴቶች በተገቢው መንገድ ተቀርጸዋል ብዬ አላምንም። ሴት culturally influenced የሆነች፣ በውጭ የመጣ፣ ራሷን ሆና፣ ኢትዮጵያዊ ሆና፣ ራሷን ምናምን ሆና ስትቀርብ አናይም። በውጭ ተጽዕኖ ስር የወደቀች፣ ሌላ መልክ ያላት፣ even ሌላ ጸጉር የቀጠለች አብዛኛው ፊልሞቻችንን መውሰድ ይቻላል።
እና ሰውየው ለቀቀብኝ፣ ለቀቀብኝ።
Economically dependent ሆነው ነው የሚመጡት። ለምሳሌ ባል dominant የሆነበት፣ ባል በጣም የ patriarchal society አይደለኛ የወንድ የበላይነት ያለበት እና ሁሉም ነገር ላይ ጥገኛ የሆነች ሴት፣ ባል የሚያመጣውን ነገር እንትን የምታደርግ፣ boyfriend ዷን ቢሆን ልክ እንደዛው።
አርግዣለሁ።
አውቃለሁ። ምን ብያለሁ?
አርግዣለሁ።
ትደግሚልኛለሽ? ትደግሚልኛለሽ? እየተጠነቀቅኩ ነው አላልሽኝም?
እየተጠነቀቅኩ ነው።
እና እኔ እንዲውጥልሽ ነው የምትፈልጊው?
አይደለም። ምን ራሱ እንዴት እንደተፈጠረ ግራ ገብቶኛል።
ምንም ግራ የሚያጋባ ነገር የለም። ሆን ብለሽ ነው። ይህ ሙዳችሁ ነው። ስሚ፣ በዚህ ሰዓት አይደለም ሰው ውሻ እንኳን ሳትፈልግ አታረግዝም።
አብርሽዬ፣
በዚህ ሰዓት አይደለም የሰው የውሻ ቁስ ቢል ይሸጣል። እኔ ልዋጥልሽ?
አብርሽዬ፣ ሞት ካንተ ይነጥላል።
ይነጥልሽ፣ ይነጥልሽ።
ነው።
ከርስሽን አጥርሽም። ቢገባሽ ኖሮማ አንቺ የኮሌጅ ተማሪ፣ እኔ ደግሞ ጀማሪ ጋዜጠኛ መሆኔን እያወቅሽ ይሄን አታደርጊም ነበር።
እሺ እኔ ምን ላድርግ?
ታለቀልቂዋለሽ፣ ታለቀልቂዋለሽ። ያዥ ያዥ ያዥ።
ልክ እንደ materialist ሆና የመቅረብ፣ ከወንድ ጋር ይሁን ከማንኛውም ግንኙነት ጋር ከራሷ ሰብዕና ከተገነባችበት ካደገችበት identity ውጪ ቁሳዊ ነገርን የምታስቀድም፣ ከሰው ይልቅ ቁስን የምታስቀድም፣ ለመኪና፣ ለቤት፣ ለገንዘብ ተገዥ የሆነች ተደርጋ ነው የምትቀርበው። የራሷ ማንነት ኖሯት በራሴ አሸንፋለሁ የምትል፣ በራሷ የምትቆም ሳትሆን ቁሳዊ ነገሮች የሚገዟት ተጽዕኖ የሚፈጥሩባት ሆና represent ስትደረግ እናያለን።
ደግሞ ሌላ ሀሳብ፣ ሌላ እይታ ይንጸባረቃል።
የገጸ ባህሪያት አሳሳል እንደየደራሲው የሚወሰን ነገር ነው። ደራሲው ከማህበረሰቡ የተቀዳ ነው። የአስተዳደጉ ሁኔታ፣ የራሱ personality ያለው አመለካከት፣ ስለ ሴቶቹም ሆነ ስለ ወንዶች ያለው አመለካከት ወይም ደግሞ የፈጠረው ታሪክ ይወስነዋል። እንዲህ ነው ገጸ ባህሪያት እየተሳሉ ያሉት በዚህ መልክ ነው ብሎ በእርግጠኝነት መወሰን በጣም ከባድ ነው። ምክንያቱም ጠንካራ ገጸ ባህሪያቶች ሲሳሉ እናያለን፣ ወንዶችም ሴቶችም። በዛ ደግሞ የዛ ተቃራኒ የሆኑ መጥፎ ገጸ ባህሪያት፣ መጥፎ ስንልህ ለታሪኩ ላይ against መልካም ነገር የሆኑ ገጸ ባህሪያት በወንዶቹም በሴቶቹም ሲሳል እናያለን። እኔ እንደዛ ነው የማስበው። ምክንያቱም ደራሲውን እንዲጻፍ አትለውም። የሚመጣለትን የገባውን የኖረውን ህይወት የወሰደውን የህይወት ልምድ ነው የሚጽፈው።
ማን ነው የሚገጥመው? እኔ እኮ ጠብ አልወድም፣ ተደባድቤ አላውቅም እኮ።
በቡጢ እኮ አይደለም ቻለ።
በምንድን ነው?
በጥይት ነው።
እኔም እንዲህ ያለ ወንድ እወዳለሁ። ውጣቤው ጀግናሽ።
አይደረግማ።
አሊያ ምን ትሆኝ?
የወንድምህን ሬሳ ልክልሃል።
Materialist የሆነች ሴት የለችም ወይ? አለች።
ለገንዘብ ብሎ ሴቶችን እየተጠጋ የሚዘርፍ ወንድ የለም ወይ? አለ። ይሄ እውነታው እኮ ነው። እውነታውን እንዴት አየነው ነው። አሁን እኔ ሴቶች ብዙ ጊዜ እንዲሳላሉ ከተባለ ብዙ ጊዜ የሚለው ቃል ምንድን ነው ነው? ብዙ ጊዜ ማለት ይበልጥ ማለት ነው አይደለ? ነው ወይ? ተጠንቷል ወይ ነው? ይበልጥ እንደዛ ነው ወይ?
እኛም ኮርሶች አሉን። የመመረቂያ ስራዎችም እንደዚሁ ገጸ ሴት ላይ ሴቶች እንዴት ተስለው ቀርበዋል በቲያትሮች ውስጥ፣ ሴቶች እንዴት በፊልም ውስጥ ተስለው ቀርበዋል፣ በማስታወቂያ ውስጥ በእኛ ማስታወቂያዎች ውስጥ ሴቶች የወሰዱት ውክልና ምንድን ነው የሚለውን እናስጠናለንና በአብዛኛው ሴቶች እንደ puppet፣ አሻንጉሊት፣ ማንም ሰው manipulate የሚያደርጋቸው፣ ማንም ሰው እንደፈለገ የሚያደርጋቸው ሆነው ተስለው ይቀርባሉ። ሴቶች እንደ sex object፣ በቃ ለጾታዊ ጉዳይ ብቻ ካለባበሳቸው፣ ከሚወስዱት፣ ከሚቀቡት፣ ካላቸው costume በአጠቃላይ አንጻር ለብሰው የሚታዩበት መንገድ ለ sex object ብቻ እንዲውሉ፣ ፋይዳቸው ለዛ እንዲሆን ተብሎ ፊልም ላይ represent ይደረጋሉ።
ማለት ለልሽ
ጆቫንዬም አለልኝ የኔ መኳንንት። ይልቅ አዲሶቹ ተማሪዎች የምታጣብሽኝ ቆንጆ የለ?
አንቺ ነጭ ካልሆነ መች ይዋጥልሻል?
እባክሽ ለባራት ያበሻም አምሮኛል። በእናትሽ ንጊ አጣብሽኝና ላዝረክርከው።
ማርቲዬ፣ እሳቴ፣ የኔ እሳት መቼው አስረፈርሽብኝ።
የሀሳብ ፍጭቱ ቀጥሏል።
ከወንዶች የበለጠ ዝቅ ተደርገው ታይተዋል። እኔ እሱ ብዙ እንትን አይለኝም። ብዙ መስማማበት ነገር የለም። አላነበብኩም። ተጠንቶ ሊሆን ይችላል። እንደ የዲግሪ ማሟያ የሚጻፉ ነገሮች አሉ። የዲግሪ ማሟያ ሲጻፍ ሲጀመር ርዕስ ነው የምትመርጠው። ርዕስ ስትመርጥ አሁን ለምሳሌ የሴቶች ገጸ ባህሪያት ደካማ ጎን በደካማ ጎን ብለህ ከመረጥክ ደካማ ጎኑን እየመረጥክ ነው የምትጽፈው። እንዲህ ተስለዋል፣ እንዲህ ተስለዋል፣ እንዲህ ተስለዋል። Generally ግን እንደ ሀገር ፊልሞች ተወስደው ተጠንተዋል ወይ? ይህን ያህል percent ኡ የሴት ገጸ ባህሪያት እዚህ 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 ፊልም ላይ በዚህን ያህል ፊልም የሴቶች ገጸ ባህሪያቶች እኩይ ተደርገው ወይም ደግሞ materialist ተደርገው ነው የተሳሉት ተብሎ ወንዶቹም የወንድ አጭበርባሪ፣ ሌባ በጣም ብዙ እንስላለን እኮ አይደለ እንዴ? ብዙ አይነት በቃ መጥፎ ገዳይ፣ ወንድ ሁሉ ገዳይ ነው ማለት አይደለም። ገዳይ ገጸ ባህሪ ሲስል እዛ play የሚገጥመውን ነው። ልክ እንደዛ ለሴቷም እንደዛ ይስላል። ግን በጥናት ደረጃ ይህን የሴቱ በዚህን ያህል percent በልጧል የሚል ነገር ግን እስካሁን እኔ አላነበብኩም።
አሁን አሁን ከሆነ ጊዜ በኋላ እንዲህ ማስታወቂያ ላይ እንዲህ አይነት ነገር ተሰርቶ ነበርና ከዛ በኋላ እንደው አንዳንድ የኩሽና ስራዎች ለወንዶች ሲሰጡ ምናምን አያለሁ። መኪና መንዳት ላይ ካሁን መኪና የሚነዳው ወንዱ ነው፣ የምትሳፈረው ሴቷ ናት። Why ሴቷ ለምን አትነዳም? ብዙ ጊዜ class ውስጥ ምሳሌ የምጠቀመው አለኝ። አንድ ነርስ፣ አንድ ዶክተርና አንድ ታካሚ አለ አንድ room ውስጥ፣ ስንት ወንድና ስንት ሴት አለ ንገሩኝ ስል አንድ ወንድ፣ አንድ ሴት፣ ሁለት ወንድ ይሉኛል። ማን ማን ስል ምን ማን ማን ናቸው ስል ነርሷ ሴት ናት፣ ዶክተሩ ወንድ ነው፣ ታካሚ ወንድም ሴትም ሊሆን ይችላል ይሉኛል። Stereotype ሆኖ ይመስላል። ጸሐፊ ሲሆን ሴት ስትሆን ሴት ናት። ሴት ዶክተር የለም፣ secretary ወንድ secretary የለም። Stereotype መሆን የሴቶች ስራ ብሎ የተለየ የለም። ለምን ነው ሴት ዶክተርና ወንድ ነርስ የማይኖር? የለም እኛ እንትን ውስጥ።
ጥበብ የገሃዱ ዓለም ነጸብራቅ ነው የሚለው የብዙዎች ሀሳብ ነው። እውነታውና የጥበቡ አካሄድስ?
Art ትንሽ በክሪክ ከፍ ይላል ከገሃዱ ዓለም፣ ትንሽ 5 ሳንቲም ያህል ከፍ ይላል። እንዳለ አይገለበጥም። እንዳለም ቢገለበጥ ግን አሁን ገልባጩ ማን ነው? አሁን ያለንበት society male dominant ነው። ወንዶች ተጽዕኖ የፈጠሩበት ወይም እየፈጠሩ ያሉበት ነው። Struggle ኡ እንዳለ ሆኖ ወንድና ሴት blah blah የሚባለው እኩል አየር ነው የምንተነፍሰው፣ እኩል አካል ነው ያለን። የተለየ አየር ለወንድ የተለየ አየር ለሴት ምናምን አይሰጥም። ሰዎች ነን፣ እኩል ሚና ነው ያለን፣ እኩል ሜዳ ነው ያለን። ግን አሁን ወንዶች ተጽዕኖ እያደረጉ ያሉበት፣ ለምሳሌ በፊልሙ area ስንመጣ አብዛኛው ፕሮዲውሰር፣ አብዛኛው ፊልም ሰሪ፣ አብዛኛው ፊልም የሚጽፈው በ data የምንወስድ ወንዶች ናቸው። ስለዚህ የ producer ኡ interest አለ፣ የደራሲው interest አለ። ስለዚህ ሴትን በዛ ልክ አሳንሶ ይጽፋል ማለት ነው። የገሃዱን ዓለም ነጸብራቅ በአግባቡ አይደለም reflect የሚያደርጉት ወይም የሚያንጸባርቁት ማለት ነው። እንዲያውም fact ኡ ወንዶች ይበዛሉ።
ሴቶች በአብዛኛው ቤት ይውላሉ ወይ? እውነታው ላይ አዎ፣ እውነታውን ስናየው ከከተማው በላይ ወደ ገጠር ስትሄድ ቅድም እንዳልኩ ተፈጥሮ እንትን ስለምትላቸው ግን አይሰሩም ወይ? ይሰራሉ። ባላቸው ሰዓት ይሰራሉ። የሚሰሩት ቤት ውስጥ የሚሰሩት ስራ ቀላል ነው ወይ? ለምሳሌ አሁን ቤት ውስጥ የሚሰራ ስራ ምርታማ አይደለም ይባላል። ነው ወይ? እኔ ደግሞ የማስበው ነው ወይ?
የቤት ሰራተኛ 2000 ብር ቀጥረህ እንትን ሰርተህ እንትን ምናምን ያስ ታስቧል ወይ? ቤት ውስጥ አንድ ሴት ስትውል የምታተርፈው ነገር ልጆቿን በጥሩ ባህሪ አንጻ ማሳደጓ፣ ጥሩ ዜጋ መፍጠሯ በብር ይገመታል ወይ? በገንዘብ ይገመታል ወይ?
በአንድ ሀሳብ ግን የልዩነት በር ተዘግቷል።
ጸደይ ምን ታይቷት ይሄን የጽድቅ ስራ ሰራች?
የሴቷ አስተዋጽኦ በተለይ ዝቅ ተደርገው የሚታዩ ድርሻዎቿ ዋጋ ሊሰጠው ይገባል በሚለው ግን የጋራ ሀሳብ አለ።
ያን ያህል role ጠዋት ተነስታ እንግዲህ life cycle ሏ በሙሉ ያ vicious circle ነው። ጠዋት ትነሳለች፣ ልጆች ትምህርት ቤት ትሸኛለች፣ ከዛ ምሳ ትሰራለች፣ ልብስ ታጥባለች፣ ቤት ታጸዳለች፣ እንግዳ የሚመጣ ከሆነ ትሸኛለች፣ ማታ ልጆች ይመጣሉ፣ እነሱን ታጠጥባለች፣ ራት ታበላለች፣ ታስተኛለች። Life cycle ሏ ይሄ ነው። ስራ ግን የላትም ነው የሚለው ባልየው።
ከወንዶች እኩል ናቸው። Okay፣ በእንትን ጡንቻ ሊመጣ ይችላል እኮ በስፖርት፣ መውለድ ግን አይችሉም። ተፈጥሮ የሰጠችን ነገር ሸሸን ማለት ነው። ከተፈጥሯችን በሸሸን ቁጥር ደግሞ ውድቀት ነው የሚከተለን። ተፈጥሯችንን ጠብቀን ግን ሴት ልጅ በኢኮኖሚ ራሷን እንድትችል ማድረግ፣ ለልጆቿም ቤት ውስጥ ሆኖ እኮ ብዙ ስራዎች ይሰራሉ። ቤት ውስጥ ሆና እኮ የባልትና ስራ ሰርታ even ባትማር፣ የቢሮ ስራ ባይኖራት የባልትና ስራ ሰርታ ወደ ገበያ ማቅረብ ትችላለች። በጣም ብዙ የሚሰሩ ስራዎች አሉ። እነዚህን ስራዎች ማበረታታት፣ እነዚህን ስራዎች ለማበረታታት ደግሞ art ኡ ጠቀሜታ አለው። Art ኡ ጠቀሜታ አለው ስልህ ይሄን ስራ መስራት ትችላለች አንድ ሴት። ምናልባት ያልተማረች ልትሆን ትችላለች በአጋጣሚ፣ ወይ ደግሞ እስካሁን ድረስ economically ራሷን ችላ ያልቆመች ልትሆን ትችላለች። አሁን ግን እንድታስብበት ማድረግ፣ አሁን እንድታስብበት የማድረግ ስራ መስራት ይቻላል። እኔ እንደሱ ነው የማስበው።
ከሀሳብ ልዩነቶቹ ጋር መፍትሄውስ ምን ይሆን?
Solution ኑ አንደኛው ሴቶች ራሳቸው፣ solution ኑ የሚመነጨው ከራሳቸው ነው። ሴቶች እንዲህ አይነት ውክልና ሲሰጣቸው፣ በእኛ ሀገር ገና infant stage ነው፣ ገና እንጭጭ ነው ኢንዱስትሪው። ስለዚህ ብዙ ሰው የፊልም actress መሆን ይፈልጋል፣ የቲያትር ተዋናይ መሆን ይፈልጋል እና የተሰጠውን role ሰርቶ መታወቅ ነው የሚፈልገው። ያው ቅድም ባልኩ ቅኝት ማለት ነው። No ማለት መቻል አለባቸው። ይሄ ሴትን አይወክልም ሚሉ ሴቶች ስለማቅ ማለት ነው። ሚሉና አልሰራም የሚሉ በጣም script የሚመልሱ ብዙ ሴቶች አውቃለሁ። No፣ ይሄ ትውልድ ያበላሻል። ይሄ የትውልድና ምክንያቱም ሚዲያ ከባድ ነው። ፊልም፣ ቲያትር mass media ነው፣ ለ mass የሚቀርብ ነው። በአንድ ጊዜ ለብዙ የሚቀርብ ነው። አንዴ ከደረሰ በኋላ ለመመለስ በጣም አስቸጋሪ ነው። ስለዚህ knowledge produce ያደርጋል። Wrong knowledge ማለት የተሳሳተ እውቀት ይፈጥራል። ስለዚህ ያንን አልሰራም ማለት አለባቸው፣ መታገል አለባቸው፣ no ማለት አለባቸው። No ካሉ ማንም ሊሰራው ስለማይችል ማለት ነው። ሁለተኛው ሴት ፊልም ጸሐፊዎች እና ደግሞ ፍልስፍናቸው በጣም ቅን የሆነ positive የሆነ society ን አስተምራለሁ የሚሉ ፊልም ሰሪዎች መበርከት አለባቸው። ይሄንን counter የሚያደርጉ የሚታገሉ አሉ። እነሱ መብዛት አለባቸው። ሌላው ሀያሲ ነው። እኛ እንዲህ በትምህርት ላይ ያለነው የሂስ ባለሙያዎች ቁጭ ብለው ከማህበረሰቡ ጋር ድልድይ ሆነው የፊልም ስራውንና ህዝቡን እንደ ድልድይ የሚያገናኙ ባለሙያዎች ደግሞ ይሄ ስህተት ነው እያሉ የዛን ፊልም value እግር በእግር እየተከተሉ ማውረድ አለባቸው፣ መኮነን አለባቸው። ሚዲያዎችም ይሄንን ማገዝ አለባቸው። በዚህ exact ተመልካቹም አቋም መውሰድ አለበት።
Art ኡ ምን ላይ ስራ ከተባለ እነዚህ ነገሮች ላይ የሚያበረታታ፣ ምን መስራት እንደምትችል ባለችበት ሁኔታ ልጆቿን እያሳደገች፣ ልጆቿን በመልካም እየቀረጸች፣ ቤቷን በደንብ ቀጥ አድርጋ እየያዘች፣ ሌላ ግን ገቢ አደለ ዳንቴ እናቶቻችን እኮ እየፈተሉ አይደል ቤት ሲውሉ። ድሮ የገጠር እናቶች ስራቸውን ሲጨርሱ ይፈትላሉ፣ ይሰፋሉ አይደል፣ እህል ወስደው ያቀናሉ፣ ይሰራሉ እኮ። ስራ ይሰሩ ማለት አይደለም። ቤት ውስጥ ስለዋሉ እኮ አሏቸው እኮ። በነዛ time ኦች ውስጥ ስራ ሰርተው ገቢያቸውን ያሳድጋሉ። ለወንዱም እኮ ማገዝ ነው አይደለ ብቻውን ከሚለፋ። ስለዚህ እነዚህ ነገሮች ላይ መስራት የሚችሉት ድረስ እንዲሰሩ እና ገንዘብ የሚያስገኝም እንዲሆንላቸው ከዚህ ተጨማሪ እሱ ላይ art ኡ መስራት አለበት ብዬ አስባለሁ።
ዞሮ ዞሮ ጉዳዩ ከሀገር ብሎም ከጥበብ ጋር ተዛምዷል።
ሴቶችን wrongly represent ማድረግ ወይም በተሳሳተ መንገድ በጥበብ ውስጥ መወከል ጥበቡንም ጠቢቡንም ሀገርንም ያጠፋል፣ ሀገርንም ያፈርሳል። ስለዚህ በመልካሙ መንገድ ከወሰድነው፣ ሴቶችን በሚገባቸው ልክ represent ካረግናቸው፣ ከወከልናቸው ጥበቡንም ጠቢቡንም ሀገርንም ይሰራል።